በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ ልቤ ጨካኝ ነው የሚል ነው። መዝሙር 56 ቁጥር 7 ላይ ያለውን ኃይለ ቃል በጸሎት መንፈስ ሆነን እናነባለን። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እቀኛለሁ፣ እዘምራለሁ፣ ክብሬ ይነሳ፣ በገናና መሰንቆም ይነሱ፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና እውነትህም እስከ ደመናት ድረስ። አምላክ ሆይ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ከሕሊና በላይ ረቂቅ ከመላእክትም አእምሮ በላይ ምጡቅ የሆንክ የኛ ጌታ እናመሰግንሃለን። ያለ እረፍት ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ቅዱሳን የሚያከብሩ ምስጋናህን ግን ሊፈጽሙልህ ያልቻሉ የምስጋና የክብር ጌታ እግዚአብሔር ሆይ እናመሰግንሃለን። አቤቱ ሆይ ከኛ ከደካሞቹ ምስጋና ልትቀበል ስለወደድክ ከቅዱሳን አንደበት የሚቀርበውን ምስጋና የምትቀበል ጌታ ከኛ ተለዋዋጭ አንደበት ምስጋና ልትቀበል ስለፈቀድክ ለአንተ ምስጋና እናቀርብልሃለን።
አሜን።
አምላካችን እግዚአብሔር ምስጋናችንን ስለምትቀበል እናመሰግንሃለን።
አሜን።
አክብሮታችንን ስለምትቀበል እናከባብርሃለን።
አሜን።
እንደ ቸርነትህ ባሪያዎችህን በፍጹም ይቅርታ እንድትጎበኘን አቤቱ በብሩህ ፊት እንድትቀበለን እጆችህንም እንድትዘረጋልን ፊትህንም እንድታበራልን እንጸልያለን።
አሜን።
ጌታ እግዚአብሔር ሆይ ደግሞም ባሪያዎችህን የልብ ጭካኔ እንድትሰጠን ጭካኔያችን አንተን ለማመስገን እንዲሆንልን አቤቱ እንማልድሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። መዝሙር 56 ዳዊት ከሳኦል ሸሽቶ በዋሻ መኖር በጀመረ ጊዜ የዘመረው ዝማሬ ነው። የሰው ልጅ የሸለቆ ሕይወት፣ የሰው ልጅ የዋሻ ሕይወት፣ የሰው ልጅ የአቀበት ሕይወት፣ የሰው ልጅ የጠመዝማዛ መንገድ ሕይወትን በሕይወቱ ያስተናግዳል። የሸለቆ ሕይወት ምንድን ነው ስንል ሸለቆ ሰፊ ጉድጓድ ነው። ሸለቆ ሰፊ ጉድጓድ ከመሆኑ የተነሳ መንግስታት እንኳ ሞልተው ደልድለው መንገድ ለማድረግ አያስቡትም። ሸለቆዎችን ከመሙላት ይልቅ በሸለቆዎች ውበት ለመደሰት የሰው ልጅ ዝግጁ ነው። የሸለቆ ሕይወት የምንለው ምንድን ነው ስንል ለዘመናት የማይሞላ ጉድለት ነው። ወይም ደግሞ ሰብአዊ አቅም ምድራዊ አቅም ሊሞላው የማይችል የሕይወት ክፍተት ነው። ሰው የሸለቆ ሕይወትን ያሳልፋል። ራሱን መርዳት የማይችልበት፣ ረጂዎች ቢመጡም ደግሞ የማይሞሉት ጉድለት ይገጥመዋል። የምናልፍባቸው የሕይወት ገጠመኞች በእኛ አቅም የሚቻሉ በሌሎች አቅም የሚቻሉ ብቻ አይደሉም። ከኛና ከምድር አቅም በላይ የሆኑ ብዙ ጉዳዮችን እናስተናግዳለን። መፍትሄው ከምድር የተቆረጠ ችግር ሲገጥመን ብዙ ጊዜ እንደነግጣለን።
ነገር ግን መፍትሄያቸው ከምድር የተቆረጡ ጉዳዮች ባይኖሩ ኖሮ ብዙ አማኞች አይፈጠሩም ነበር። የሰው ልጅ ተስፋውን ከምድር ካልጨረሰ፣ እምነቱን ከምድር ካልጨረሰ ወደ ሰማይ መመልከት አይችልም። ስለዚህ እግዚአብሔር ጠቅልለን ወደ እርሱ እንድንገባ የከበቡንን ይበትናል። እግዚአብሔር ጠቅልለን ወደ እርሱ እንድንገባ አለኝ የምንለውን ሁሉ ያወድመዋል። እግዚአብሔር ጠቅልለን ወደ እርሱ እንድንገባ ከእርሱ የሚለየን ጤና እንኳ ቢሆን እሱንም በማናጋት የራሱ ያደርገናል። ስለዚህ ተስፋዎቻችን ከምድር ሲሟጠጡ ወደ ሰማይ ከፍ እያልን እንመጣለን። ከምድር የተቆረጡ ተስፋዎች ዕለት ዕለት እየጨመሩ ነው ያሉት። የሰው አቅም የማይችላቸው፣ ጠቢባን የማይችሏቸው፣ ነገስታት የማይችሏቸው ጉዳዮች በዓለም ላይ እየፈሉ ነው ያሉት። በዚህ ዓለም ላይ ባለው ሂደት ለሰው ልጅ ትልቅ የማስደንገጫ ድምፅ ምንድን ነው ብንል የሞት ብያኔ ነው። ዛሬ ከእምነት በሚነሳ ስብከቶች ሰው ለመሞት እየተሽቀዳደመ ነው ያለው። ከራስ ፀጉሩ እስከ እግር ጥፍሩ እሳት ጠምጥሞ እላዩ ላይ ለማፈንዳት ሰው እየቆረጠ ነው ያለው። ስለዚህ ሰውን የምናስፈራራበት ዘመንም አብቅቷል። ምክንያቱም ሞትን ሰው መንገድ አጋምሶ እየተቀበለው ነው ያለው። በዚህ ዓለም ላይ ከጠቢባን አቅም በላይ የሆኑ ጉዳዮች ዕለት ዕለት እየጨመሩ ነው ያሉት። ስለዚህ ነገስታት ይገናኛሉ፣ ጠቢባን ይገናኛሉ፣ የምድር ባለጠጎች ይገናኛሉ። የሚገናኙበት ዓላማ ግን ስጋቶቻቸውን ለመወያየት ነው። ስለዚህ የዓለማችን ስብሰባዎች ስጋት የወለዳቸውና ስጋትን ሰዎች ተለዋውጠው ግን ያለ መፍትሄ የሚለያዩበት ነው። ብዙ ሺህ የሰላም ሰነዶች ተፈርመዋል፣ ግን ጥቂቶች ተግባራዊ አልሆኑም። ለምን ስንል የምድር ነገስታት የሰላም ሰነድ መፈረም ይችላሉ፣ ሰላም መሆን ግን አይችሉም። ለዚህ ነው እርሱ ግን ሰላማችን ነው ተብሎ የተጻፈው። እግዚአብሔር ይመስገን። አዎ ሰላም በመድረኮች የሚገኝ አይደለም። ሰላም በምኞት የሚገኝ አይደለም። ሰላም በነገስታት ስብሰባ የሚገኝ አይደለም። ሰላም የባለጠጎች ገጸ በረከት አይደለም። ሰላም የሰነድ ውጤትም አይደለም። ሰላም ኢየሱስ ክርስቶስ ነው። እሱ ብቻ በተዘጋ ደጅ ገብቶ ሰላም ለእናንተ ይሁን ማለት ይችላል። እሱ ብቻ ወገኖቼ፣ እሱ ብቻ ለደነገጠ ሰው በር ቢንኳኳም ያስደነግጣል። ለደነገጠ ሰው ስልክ ቢደወልም ልብ ይመታል። የደነገጠ ሰው ክፉ ብቻ አይደለም መልካሙም ያስበረግገዋል። ሐዋርያት ገዳዮችን ፈርተው መምህሩን ከገደሉማ ለኛ መቼ ያንሳሉ ብለው በር ቆልፈው ተቀምጠው ነበር። ጌታ አንኳኩቶ አልገባም። ለጊዜውም ሊያስደነግጣቸው አልፈቀደም። ስለዚህ በዝግ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ዛሬ የችግራቸው ዝርዝር ቢነገራቸው የሚሞቱ ብዙ ሰዎች አሉ። መድኃኒት መኖሩና አለመኖሩን፣ መፍትሄ መኖሩና አለመኖሩን ሳያረጋግጡ ችግራቸውን ቢሰሙ የሚያሸልቡ አያሌ አሉ። ጌታ እነሱን በር ሳያንኳኳ ሰላም ለእናንተ ይሁን ይላቸዋል። ሳታውቁት የተፈወሳችሁበት በሽታ አለ። ሳታውቁት ያለፋችሁበት የፈንጂ ወረዳ አለ። ሳታውቁት የረገፈላችሁ የጠላት ቀስት አለ። ሳናውቅ የሚያድነን ሳያንኳኳ የገባው ጌታ ነው። ማንኳኳት ጨዋነት ነው። ማንኳኳት የወዳጅ ወግ ነው። ጌታ ግን ማንኳኳትም የሚያስደነግጥ ከሆነ ሰላም ለእናንተ ይሁን ያል በተዘጋው በር። ደጆች ተዘግተው ሳለ ኢየሱስ መጣ ነው የሚለው። በእውነት ደጅ ተዘግቷል ዛሬ። ቤተ ክህነቱ ቤተ መንግስቱ ለችግር መፍትሄ ከመስጠት ራሱ ችግር ሁከት እየሆነ ነው ያለው። አዋቂዎች ጠቢባን ወገኖቼ፣ አዋቂዎች ጠቢባን ለችግር መፍትሄ ከመስጠት ራሳቸው ችግር እየሆኑ ነው ያሉት። መድኃኒት ለማምረት ከሚሰባሰቡት የዓለም ጠቢባን የጦር መሳሪያ ግኝት ለማስገኘት የሚሰባሰቡ ጠቢባን ይበልጣሉ። በገንዘብ ይሄኛው ገዳዩ ስለሚበልጥ ዓለም ከመድኃኒት ወጪዋ የመግደያ ወጪዋ እየበለጠ ነው ያለው። ስለዚህ ደጆች የተዘጉ ይመስላሉ። ደጆች ተዘግተው ሳሉ ግን ጌታ ይመጣል። እግዚአብሔር ይመስገን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አንዳንድ ጊዜ የምናየው ነገር እናጣለን። ተስፋ የምናደርገው ነገር እናጣለን። ልባችን ይደክማል። መወያየት እንኳ እስክንፈራ ድረስ በሐሳብ እንዝላለን። ሳንዋጋ ለምርኮ እጃችንን እንዘረጋለን። ብዙ የችግር ዝርዝሮች አሉ። መፍትሄው ግን ክርስቶስ ነው። የችግር ዝርዝሮች እኛን እንጂ እሱን አያስደነግጡትም። አዎ ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። በዋሻ በነበረ ጊዜ እኔን ዝማሬ ዘመረው። የዋሻ ኑሮ የመደበቅ ኑሮ፣ የዋሻ ኑሮ የጨለማ ኑሮ፣ የዋሻ ኑሮ ኩርምት የማለት ኑሮ፣ የዋሻ ኑሮ ቀና ያለ ማለት ኑሮ። ዳዊት የዋሻ ነዋሪ ሆኖ ነበር። ወገኖቼ አደባባዩን እንደፈሰስንበት አሊ የምንልበት ደግሞ ዘመን አለ፣ የዋሻ ዘመን አለ። በአደባባይ በድፍረት እንዳልተናገርን ሰላም ለማለት እንኳን የምንፈራበት ዘመን አለ። ለዚህ ይመስላል ሰዎቹ እዩኝ እዩኝ ያለ ገላ ደብቁኝ ደብቁኝ ይላል ይላሉ። እውነት ነው። እዩኝ እዩኝ ያለ ፊት ሲቀባባ የከረመው የቅባቱ ጣጣ ሲመጣ ደግሞ ተሸፋፍኖ ደብቁኝ ደብቁኝ ይላል። እዩኝ እዩኝ ያለ ሰውነት አደጋ ሲደርስበት፣ ጉዳት ሲደርስበት፣ ጠባዛ ሲበዛበት እንደገና ደብቁኝ ደብቁኝ ይላል። ስለዚህ የመደበቅ ዘመን አለ ማለት ነው። የዋሻ ዘመን ነው እሱ። መናገርን እንደወደድን ፍጹም መናገር የምንጠላበት፣ መከበብን እንደወደድን ፍጹም መከበብን የማንሻበት፣ መታየትን እንደፈለግን ፍጹም መታየት የማንፈልግበት የዋሻ ዘመን አለ። የብዙዎቻችን ድንጋጤ አደጋ መጥቶብን ሳይሆን ሕይወት በቅደም ተከተል ስትመጣብን ነው። የእውቀት ችግር ስላለን ነው እንጂ ከብርሃን በኋላ ጨለማ ቢመጣ፣ ከቀን በኋላ ሌሊት ቢመጣ የዓለም ስርዓቱ ነው፣ አደጋ አይደለም። ሁል ጊዜ ብርሃን ከሆነ መባከን ነው። ጨለማ ሲመጣ ግን ለማረፍ ነው። እግዚአብሔር ይመስገን። በጨለማ ወዳጆቻችን ይበተናሉ። ወገኖቼ መበተናቸው የቅያሜያችን ርዕስ አይደለም። መበተናቸው እኛ የምናርፍበት ሰዓት ነው። ልቤ ጨካኝ ነው። አንድ በዋሻ የሚኖር ሰው፣ አንድ ንጉሥ የሚያሳድደው ሰው፣ አንድ ወዳጅ የከዳው ሰው፣ አንድ አንደበት ሁሉ በእሱ ላይ የተላቀቀበት ሰው፣ አንድ የቀስት መለማመጃ የሆነ ሰው፣ አንድ አላዋቂ ሁሉ ኢላማ ያደረገው ሰው ለማመስገን ልቡ መጨከን አለበት። ልቤ ጨካኝ ነው። ለምን ልቤ ጨካኝ ነው? አቤቱ ልቤ ጨካኝ ነው። እቀኛለሁ፣ ዘምራለሁ። ለመቀኘት ለማመስገን ልብ ጨካኝ ሲሆን መልካም ነው። ዛሬ የክርስቲያኖች ጭካኔ ለምን ይመስላችኋል? ያዘነን ላለማጽናናት፣ ምን አገባኝ፣ የራሴን ኑሮ ነው መኖር ያለብኝ። የተራበን ላለማጥገብ፣ ምን ጨነቀኝ፣ ድሃው ብዙ ነው አልዘልቀውም ማለት።
አዎ አንዘልቀውም፣ እንቀንሰዋለን እንጂ የትኛውም ሀብት ቢኖረን ድሃን ከምድር የሚያጠፋ ሀብት ሊኖረን አይችልም። ድሃን የሚቀንስ፣ ሟችን የሚቀንስ፣ ተስፋ ቢስን የሚቀንስ ግን ሊኖረን ይችላል። የዓለምን ችግር በማስወገድ ሳይሆን በመቀነስ መተባበር አለብን። ስለዚህ ልባችን ጨካኝ የሆነው ለምንድን ነው? ወንድምን ለመግፋት ነው? ትላንት የወደድነውን ትላንት ያከበርነውን እርኩስ እርኩስ ለማለት ነው? ትላንት የሾምነውን ለመሻር ነው ልባችን ጨካኝ የሆነው? የክርስቲያን ልብ የሚጨክነው በምሬት ውስጥ ለማመስገን፣ በዋሻ ውስጥ ለመቀኘት ነው። የዳዊት ልብ የጨከነው በራሱ ላይ ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ ማደንዘዣ ሁላችን እናውቃለን። የሰውን ሕይወት ባደራ ተረክቦ ባደራ የሚመልስ ዓላማው ምንድን ነው? ሰው ሳይታመም መጠገን አለበት ነው። ይሄንን የፈበረከው፣ ይሄንን የተጠበበው ሰው ይሄንን ማደንዘዣ እንደሰራ ማንም ሰው ሊያምነው፣ ማንም ሰው በድፍረት ሊተኛለት ፈቃደኛ አልነበረም። ስለዚህ መለስተኛ ቁስል ገጥሞት ስለነበረ ራሱን ወግቶ ራሱን አክሞ በራሱ ላይ ሞክሮ አሳየ። ከዚያ በኋላ ሰዎች መጠቀም ጀመሩ። ጌታ ማደንዘዣን አይደለም፣ የዚህን ዓለም ትግል ራሱ በሰማይ ሆኖ ማዘዝማ ቀላል ነው እንዳይባል በምድር ወርዶ በመለኮታዊ ክብር መከራን መጋፈጥማ ቀላል ነው እንዳይባል የእኛን ስጋ ለብሶ ከኃጢአት በቀር በነገር ሁሉ ተፈትኖ የሕይወት መንገድ የሚዘለቅ መሆኑን አስተማረን። እግዚአብሔር ይመስገን። ከመስመር ለመውጣት ለሚዳዱ፣ ከሩጫ ወደ ኋላ ለማለት ለሚከጅሉ፣ በሰበብ ከመስመራቸው ወጥተው ከውጤታቸው ወጥተው ከሽልማታቸው ወጥተው ለመረጋጋት ባለምክንያት ለመሆን ለሚፈልጉ ጌታ ኢየሱስ ክርስቶስ ጽዋውን እስከ መጨረሻ ጨልጦ ሕይወት የሚታለፍ፣ ሕይወት የለማ መንገድ፣ ሕይወት አምላካዊ ፊት አውራሪ ያለው ሕይወት ክርስቶስ የድል ችቦችን አስቀምጦ ያለፈበት መሆኑን አስተማረን። እግዚአብሔር ይመስገን። ወገኖቼ ሕይወት ቢከብደንም ሕይወት ግን የእግዚአብሔር ቅምር ናት። ኑሮ ቢከብደንም የኖርነው ኑሮ ቅዱሳን ብቻ አይደሉም፣ አምላክ ስጋ ለብሶ ያለፈበት መንገድ ነው። አዎ ያ ሰው በራሱ ላይ በመሞከሩ ከዚያ በኋላ ሰዎች በፈቃደኝነት ራሳቸውን መስጠት ጀመሩ። ጌታ የሕይወትን ፈተና በለበሰው ስጋ በመቀበሉ ከዚያን ጊዜ ጀምሮ እኛ ጨካኞች ሆነናል ማለት ነው። ሕይወትን ለመጋፈጥ ጨካኞች፣ ፈተናን ለመጋፈጥ ጨካኞች፣ መከዳትን ለመጋፈጥ ጨካኞች፣ መረገምን ለመቀበል ጨካኞች፣ ነቀፋን ለመቀበል ጨካኞች። የሚያስፈልገን የልብ ጭካኔ ነው። ወገኖቼ ራሳቸውን የሚያክሙ ሰዎችን ሁል ጊዜ የምንላቸው ነገር አለ። ምንድን ነው የምንላቸው? ጨካኝ ነው የምንላቸው። ራሳቸውን ቀደው እሾሃቸውን የሚያወጡትን ጨካኝ ነው የምንላቸው። ምክንያቱም በዓለም ላይ ትልቁ ጭካኔ በራስ ላይ የሚወሰድ ጭካኔ ነው። ጨካኞች ሁሉ ሺዎችን የገፉ፣ ሺዎችን በአንድ መቃብር፣ አይላፋትን በአንድ መቃብር የቀበሩ የምድር ጨካኝ ነገስታት በመጨረሻ ራሳቸውን ማጥፋት አቅቷቸው ከነመሳሪያቸው ነው የተያዙት። በሌላው የሚጨክን ሁሉ በራሱ አይጨክንም። ከዚያ ሁሉ በላይ ወገኖቼ በመከራ ውስጥ፣ በፈተና ውስጥ፣ በዋሻ ኑሮ ውስጥ ለእግዚአብሔር ለመቀኘት ምን ያስፈልጋል? ጭካኔ ያስፈልጋል።
ጭካኔ ያስፈልጋል። ጭካኔ ምንድን ነው ወገኖቼ? ጭካኔ ምንድን ነው? ህመሙን ሳይሆን መፍትሄውን ማሰብ ነው። አሁን በመጨከን ውስጥ ጊዜያዊ ህመምን እናስተናግዳለን፣ መጨረሻው ግን ፈውስ ነው። ስለዚህ አንድ በሽተኛ ለመታከም፣ ለመቀደድ፣ ለመቆረጥ፣ ለመፈለጥ አሁን ካልጨከነ ለዘለቄታው መከረኛ ነው። ለዘለቄታው ታማሚ ነው። ነቢዩ ልቤ ጨካኝ ነው ይላል። ስለዚህ ከአንዳንድ ርኅራኄዎቻችን ጭካኔያችን ጥሩ ነው። የጭካኔዎች ሁሉ አውራ በእግዚአብሔር ፊት የተባረከ ጭካኔ ምንድን ነው ስንል መከራው እየተሰማን ምስጋና መጀመር። እስቲ ክፍሉን እንየው። ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና ጉዳት እስክታልፍ ድረስ በክንፎች ጥላ እታመናለሁ። ዳዊት በዋሻው አይደለም የታመነው፣ በእግዚአብሔር የክንፎች ጥላ ነው። ወገኖቼ ቤት አይደለም የሚከልለን፣ የእግዚአብሔር ጥላ ነው የሚከልለን። በእርግጥም የእስራኤልን ንጉሥ ሳኦልን ብዙ ሺህ ሰራዊት ያለውን አሳዳጅን በዋሻ ማምለጥ አይቻልም። ተጋርደን እንደሆነ የጋረደን ቤታችን አይደለም። ተጋርደን ከሆነ የጋረደን አጥራችን አይደለም፣ የእግዚአብሔር ጥላ ነው። ጉዳት ምን እስክትል ድረስ? እስክታልፍ ድረስ። ሁል ጊዜ መሸሸግ የለም፣ ሁል ጊዜ መደበቅ የለም ወገኖቼ። ምን እስኪያልፍ ድረስ? ጉዳት እስኪያልፍ ድረስ። ጉዳት እስኪያልፍ ድረስ ኖህ በመርከብ ተሸሸገ። ወገኖቼ ያላለፈ ምንም ነገር የለም። ላያልፍ የመጣ ምንም ነገር የለም። ያላለፈ ምንም ነገር የለም። ላያልፍ የመጣ ምንም ነገር የለም። ግን የሚያልፉ ቀኖች እንዲያሳልፉን መፍቀድ የለብንም። የሚያልፉ ንግግሮች እንዲሰብሩን መፍቀድ የለብንም። የሚያልፉ ቀስቶች እንዲወጉን መፍቀድ የለብንም። ጉዳት እስክታልፍ ድረስ። ደራሽ ውሃን ሁላችን እናውቃለን። በሰከንድ ውስጥ ነው የሚያልፈው። ትዕግስት ያጣውን ግን ለዘላለም ነው ይዞት የሚሄደው። ቀኖች እንደ ደራሽ ውሃ ናቸው። ሰዎች በእኛ ላይ እንደ ደራሽ ውሃ ይነሳሉ። ሁኔታዎች በእኛ ላይ እንደ ደራሽ ውሃ ይነሳሉ። ጥቂት መታገስ ነው። ቀጥሎ ሁሉም ነገር ወደ መደበኛ ፍሰቱ ይገባል። እግዚአብሔር ይመስገን። አዎ የክፋት ዕድሜው ቅጽበት እንጂ ዘላለም አይደለም። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። ብዙ የሚጮህባቸው ቦታዎች አሉ። አንዱ ብቻ ረድኤት አለው። አንዱ ብቻ ማዳን አለው። ወገኖቼ የዚህ ዓለም ነገስታት መረሳት የገጠማቸው ሲመስላቸው የሚያስጮህ ነገር ይልካሉ። የመንግስት ያለ ሲል መንግስት የለም ወይ በሀገሩ ሲባል ይደሰታሉ፣ ይነቃቃሉ። ለካ እንፈለጋለን፣ ለካ እንወደዳለን ይላሉ። ብዙ ወንበዴና ሌቦች የመንግስትን ዋጋ የሚጨምሩ ናቸው። በሀገሩማ መንግስት ይኑር የሚያሰኙ ናቸው። ግን ለዚህ ሁሉ ጩኸት መልስ ላይሰጡ ይችላሉ። እግዚአብሔር ግን ጩኸትን አክባሪ ነው። እግዚአብሔር ግን ለጩኸት መልስ ይሰጣል። እግዚአብሔር በማንም ችግር ንጉሳዊነቱን አይገልጥም። እግዚአብሔር በማንም ጉድለት አይፈላሰፍም። እግዚአብሔር ጩኸትን ይሰማል። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። እኛ ወደ ማን ነው እየጮህን ያለ ነው ወገኖቼ? ወደማይረዱን፣ ወደ ማን ነው እየጮህን ያለ ነው? አንዳንዶቻችን በአደባባይ ልብሳችንን የመግለጥ ያህል ነው የምንኖረው። ለሚረዳንም ለማይረዳንም ነው የምንናዘዘው። ለሚረዳንም ለማይረዳንም ነው የምናወራው። ወገኖቼ ዛሬ የምታዩት ነው። የሰው ልጅ ሐሳቡ ልቡ ውስጥ እኮ አይደለም ያለው፣ አፉ ውስጥ ነው ያለው። አፉ ውስጥ ነው ያለው። 5 ደቂቃ የሐኪም ወረፋ እስኪጠብቁ የ50 ዓመት የቤት ታሪክ ተወርቶ አልቋል። 10 ደቂቃ መኪና እስኪመጣ ድረስ በሙሉ ትዳር ተጎልጉሎ ወጥቷል። ወደሚረዳን እግዚአብሔር እንጩህ። እግዚአብሔር የሚሰማው ለመታዘብ አይደለም፣ ለመርዳት ነው። ሸማ ይዞ ለሚጠብቃችሁ ተገለጡ። ያየውን ለማያሳይባችሁ፣ የሰማውን ለማያሰማባችሁ። አዎ ሰዎች የችግሮቻችንን ዝርዝር ለአንድ ቀን የስድብ ርዕስ ያደርጉታል። የመሰደቢያችንን ርዕስ የምንሰጠው እኛ ነን፣ እኛ ነን ወገኖቼ። እግዚአብሔር ግን አይቶ አያሳይም፣ ሰምቶ አያሰማም። ከፈታ በኋላ እንደገናም አያስበው። መጮህማ ወደ እግዚአብሔር አቤት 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 ይባል ነበረ ድሮ በነገስታቱ ዘመን። ንጉሱ በጎዳና ሲያልፉ ነጠላ አንጥፎ አቤት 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 ይባላል። ደጃች ፀሐዩ የሚባሉ ነበሩና ኃይለኛ ናቸው ይባላል። የጎጃም ገዢ እያሉ ህዝቡ ተመረረ መሰለኝ። በሙሉ የጎጃም ህዝብ ነቅሎ መጣ። እዚህ 4 ኪሎ ንጉሱ ገና በሰገነት ላይ እንዲሁ ዝም ብሎ ይመላለሳሉ። ደጅ ጠኙ ብዙ ነው። ህዝቡ ገና ንጉሱ ገና ብቅ ሲሉ አቤት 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 ይላል። ምንድነው አሉ። አገራችን ቆላነ ፀሐዩ ፈጀን አሉ። አገሩ ቆላ ነው፣ በዛ ላይ ደጃች ፀሐዩ አቤት አቤት ይላል ለንጉስ። አቤት አቤት ይላል ዘውድ ላጠለቀ። አቤት አቤት ይላል አልጋ ለወረሰ። ግን መፍትሄው ጥቂት ነው። ወደሚረዳን እግዚአብሔር እንጩህ ወገኖቼ። ዛሬ ይግባኝ ለክርስቶስ የሚል ነው የጠፋው። ይግባኝ ለገሌ ቢሮ፣ ይግባኝ ለገሌ ቢሮ፣ ይግባኝ እሱም ይግባኝ የሚልበት አጥቶ ቁጭ ብሏል። የሁሉ ይግባኝ ሰሚ መድኃኔዓለም ነው። ቤተ ክርስቲያን ይህንን ብታስተውል ኑሮ በነገስታት ግልግል ለመኖር ራሷን አሳልፋ አትሰጥም ነበር። በምድር ገዢዎች ግልግል ለመኖር ራሷን አሳልፋ አትሰጥም ነበረ። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። የሚረዳ ምንድን ነው? የሚረዳ እኔ ያየሁትን ማንም ሰው እንዳያየው ብሎ ኃላፊነት የሚወስድ ማለት ነው። የሚወስድ ማለት ነው። እየረዳ የሚያወራማ የምድር ጋዜጠኛ ነው አይደለ? የምድር ወሬኛ ነው። አንድ ያያል፣ ለሚሊዮን ያሳያል። ጌታ ግን ከድኖ ይሰራል። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። ወገኖቼ ረድኤት ከሰማይ አለ። የጌታ ክንዱ አልዛለም፣ ይዋጋል። የጌታ እጁ አልነጠፈም፣ ይሰጣል። አንድ እናት እሱን ለምኜ አጥቼ አላውቅም፣ ስለዚህ ሌላ አልከጅልም አሉ። እሱን ለምነን አተናናቅም፣ ስለዚህ ከሌላ ልንከጅል አይገባልም። ከሰማይ ልኮ አዳነኝ፣ ለረገጡኝም ምን ሰጣቸው? ውርደት ሰጣቸው። በእውነት ወገኖቼ ዳዊት አልፎ አይደለም የዘመረው፣ ሳያልፍ ነው የዘመረው። ለረገጡት ውርደትን እግዚአብሔር ከፍሏል። ይህንን ዝማሬ የዘመረው ሳኦል በዙፋን እሱ በዋሻ ሆኖ ነው።
ዳዊት ግን እግዚአብሔርን ጠራና ውጤቱን አሰበ። እሱ ወደ ከፍታ፣ ጠላቶቹ ወደ ዝቅታ፣ እሱ ወደ ዙፋን፣ ጠላቶቹ ወደ መቃብር። ሳኦል ሞተ። እንደማይሆን ሆኖ ሞተ። እንደማይሆን ሆኖ ሞተ። የተፈራው ዳዊት በእርግጥም ነገሰ። ወገኖቼ ዳዊት ሲቀባ ሳኦል አላየም፣ ልቡ ግን ጠረጠረው። ስለዚህ አሳደደው። የሚያሳድዱን ስንቀባ ባያዩ ልባቸው ጠርጥሯል። ደግሜ ደግሜ እንደምናገረው ጠላት ያሁኑን አይደለም የሚመጣውን ነው የሚያየው። ምክንያቱም ራሱን በእግዚአብሔር ትይዩ ያስቀመጠ ስለሆነ እግዚአብሔር የዛሬውን ሳይሆን የሚመጣውን ነው የሚያይልን። ጠላትም የሚዋጋው የእኛን አመለካከት እንዳይመስላችሁ። የእኛ አመለካከት ለዘመናት በዳበረው ክፋቱ ፊት መና ነው። የእግዚአብሔርን ሐሳብ ነው የሚያየው። እግዚአብሔር ለእኛ ያለውን ሐሳብ እሱን ነው የሚዋጋው። እግዚአብሔር ያሰበላችሁን የጠላት ብዛት ሊነጥቃችሁ አይችልም። በስፍራችሁ አለመገኘት ግን ያሳጣችኋል። ስለዚህ ሰው ለተስፋው እንቅፋቱ ራሱ ነው። ነፍሴን ከአንበሶች መካከል አዳናት። እውነትም ሳኦል አንበሳ ነው። የጦር አለቆቹ ምንድን ናቸው? አንበሶች ናቸው። ከነሱ መካከል ምን አላት? አዳናት። እግዚአብሔር ያድናል ወገኖች፣ ያድናል። ደንግጬ ተኛሁ። እንዴ ሰው ደንግጦ ይበረግጋል፣ ደንግጦ ይንቀጠቀጣል፣ ደንግጦ ሰው ይፈረጥጣል። ሰው ደንግጦ እንዴት ይተኛል? ወገኖቼ መከራና ችግር ተመጥነው ሲመጡ ያንቀጠቅጣሉ። ተመጥነው ሲመጡ ያስደነግጣሉ፣ ያስበረግጋሉ፣ ያስሮጣሉ። መከራና ችግር እጅግ ሲበዛ ግን ያስተኛሉ። ሰው በቁሙ እንቅልፍ ይዘዋል። በቁሙ ነው የሚወድቀው። ወገኖቼ ተኝቶ አይጠግብም። ሳምንት ሊተኛ ይችላል። መተኛት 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 መተኛት። ምክንያቱም ፍርሃትም ድንበር አለ። ድንበሩን ስትጨርሱ እንቅልፍ ነው የሚይዛችሁ። መንቀጥቀጥም ድንበር አለው። ድንበሩን ስትጨርሱ በቁማችሁ ነው የምትወድቁት። እንደዚህ ባለ ችግር የሚያልፉ ብዙ ሰዎች አሉ። ችግር በራሱ ማደንዘዣ ነው። ያደነዝዛል፣ ያደነዝዛል። የሰው ልጆች ጥርሳቸው ጦርና ፍላጻ፣ አንደበታቸውም የተሳለ ምንድን ነው? ሾተል ነው። ጥርሳቸው ጦርና ፍላጻ። ፍላጻ ቀጭን ዘንግ ያለው ነው። ጦር ደግሞ ረጅም ዘንግ ያለው ነው። በቅርበትና በርቀት መዋጊያ ነው። የሰው ልጆች ጥርሳቸው፣ የሐሰት ፈገግታቸው፣ የሐሰት የፍቅር መልካቸው ጦርና ፍላጻ ነው። ጦርነቱ ቀርቦ ማድማቱ ነው። ፍላጻነቱ ደግሞ ሳቃቸውን እያሰብን የሚወዱን መስለን መታለላችን ነው። አንደበታቸው የተሳለ ሾተል ነው። ይቆርጣል፣ ይቀዳል። የሚናገሩት ንግግር ወገኖቼ፣ ሰዎቹ ይሄዳሉ፣ ንግግራቸው ይቀራል። ቅድም ከተናገሩበት በላይ በማስተጋባት እንደገና ይሰማናል። አንድ ጊዜ ክፉዎች ይናገራሉ፣ ካዳመጥናቸው ሰባት ጊዜ በውስጣችን ይናገራሉ። ስለዚህ ወገኖቼ ለክፉዎች በልባችን ቢሮ አንስጣቸው፣ መዝገባቸውን የሚያስቀምጡበት። አንድ የሩቅ ምስራቅ እምነት መስራች ሰዎች ሲሰድቡ ለምን አትናደድም አሉት። ሁለት ነገር ጠቀሰ። አንድ ሰው ተንጋሎ ቢተፋ ሰማይን ያቆሽሻሉ አለ።
አያቆሽሽም። ማንን ነው የሚያቆሽሸው? ራሱን። ሰው ቢሳደብም ራሱን ነው የሚያረክሰው። በሁለተኛ ደረጃ አለ አንድ ሰው ደብዳቤ ቢልክልህ አልቀበልም ካልክ መልሶ ለማን ነው የሚሆነው? ለላኪው ነው ፖስታ ቤት የሚመልሰው አይደለ? ስለዚህ እኔ ስድባቸውን ካልተቀበልኩኝ እነሱ መልሰው የሚያነቡት፣ ለዚህ ነው የማልበሳጨው አለ። እግዚአብሔር ይርዳን። አዎ ወገኖቼ፣ መቀበላችን፣ መበሳጨታችን፣ ማዘናችን ለጠላት ላመጣው ችግር ወለድ መክፈል ነው። ካልሰማችሁት መልሶ ራሱ ይሰማዋል። ያለፉት ፓትርያርክ አንድ ጊዜ ስንጨዋወት ትበሳጫለህ በስድብ አሉኝ። እርሶ አይበሳጩም አልኳቸው። መበሳጭ ስለመሰላቸው ነው። እርሶ አይበሳጩም ወይ? እኔ አሉ የተሰደብኩ ቀን የዛን ቀን በቀን ነው እንቅልፍ የሚይዘኝ አሉ። ስድቡን ስለማልሰማው መልሰው ይሰሙታል አሉ። ዋናው አሉ እኔን እየሰደቡ ጋዜጣ የሚያትሙ ከሆነ የኔ ስድብ እንጀራቸው ከሆነ ይቀጥሉበት። ወገኖቼ ካልሰማችሁት ሰዎች መልሰው ይሰሙታል ስድባቸውን። የገደል ማሚት እኮ ስለማትቀበል ነው መልሰን ድምጻችንን የምንሰማው፣ መልሰን የምንሰማው። አንዳንድ ዋሻዎች ግን ተቀብለው ነው የሚቀሩት። ስለዚህ ድምጻችን እንደሄደ ይቀራል። የሰው ልጆች ጥርሳቸው ጦርና ፍላጻ አንደበታቸው የተሳለ ሾተል ነው። አምላክ ሆይ በሰማያት ላይ ከፍ ከፍ በል። እግዚአብሔር ይመስገን። ሰው ክፋትን ተንኮልን ለምንድን ነው የሚወጥነው? የበላይ ለመሆን ነው። የኔን ክፋት የሚፈታው የለም የሚሉ ሰዎች አሉ። በዓለም ላይ ያልተማሩ ሰዎች ክፋት መፍቻ የለውም። ምክንያቱም የተማረው ትንሽ ይጀምርና እንዲህ ያወቅኩት ይሄን ለመስራት ነው ብሎ ያቆመዋል። ያልተማረ ሰው ክፋት ግን ከልካይ የለውም። እስከ መጨረሻው ነው የሚሄደው፣ እስከ ጥግ ድረስ ነው የሚሄደው። ስለዚህ እውነታቸውን ነው፣ መፍቻ የለውም ይላሉ። ትክክል ነው። ግን ይሄ ተንኮል ወረቀት አያሰጥም። አንድ ሰካራም መንገድ ላይ መጣና የኔ ወንድም አለኝ፣ ጠጥቷል። 35 ዓመት በታማኝነት ጠጥቻለሁ፣ ሰርተፍኬት ግን የለኝም አለ። ሰው 40 ዓመት በተንኮል ሊኖር ይችላል። 50 ዓመት ግን የምስክር ወረቀት የለውም። ክፉ ዓለም እንኳ ለክፋት የምስክር ወረቀት አትሰጥም። አምላኮ በሰማያት ከፍ ከፍ በል። ስለዚህ ከፍ ከፍ የሚል የሰዎች ክፋት ሳይሆን የእግዚአብሔር ክብር ነው። ክብርህም በምድር ሁሉ ላይ ትሁን። ክብር ምንድን ነው? ስራህ ይገለጥ። ክብሩንም ገለጠ አይደለም የሚለው በዛ በቃና ዘገሊላ። የእግዚአብሔር ክብር የእኛን ጉድለት መሙላት ነው። የእኛን ሐዘን መፈወስ ነው። የእኛን ስብራት መጠገን ነው። የእኛን ጨለማ ማብራት ነው። ወገኖቼ ክብር በምድር ላይ ትሁን። ለእግሮቼ ወጥመድን አዘጋጁ፣ ነፍሴንም አጎበጧት። መቼም በድን አይደለም ይሰማዋል። መጉበጥ ይኖራል። አንዳንድ ጊዜ አንገት መድፋት ይኖራል ከጠላት የተነሳ። ስለዚህ መጎዳቱን እየገለጸ ነው ያለው። እግሮች ወጥመድ አዘጋጁ፣ እንደ ድሮ መራመድ አልቻልኩም፣ ቆም ብያለሁ። ጉድጓድን በፊቴ ቆፈሩ፣ በእርሱም ወደቁ፣ በእርሱም ወደቁ። እነኚህ መሬት የሚቆፍሩ ማሽኖች አሉ አይደለም? ብዙ ጊዜ ራሳቸው ነው የሚገቡበት፣ ራሳቸው ይወድቁበታል ጥንቃቄ ከሌለ። ማን በቆፈረው? ራሳቸው በቆፈሩት ጉድጓድ። ልቤ ጨካኝ ነው አለ። ዋሻ የሚኖር ሰው ልብ አድርጎ፣ ሰዎች በሽንገላ ያደከሙት ሰው፣ በቃላቸው እንደ ሾተል የጨቀጨቁት ሰው፣ የወጋጉት ሰው፣ ነፍሱ ውስጡ የጎበጠችበት ሰው፣ እግሩ ወጥመድ ያለበት ሰው፣ ለመጓዝ ነፃነት ያጣው ሰው፣ ራእዩ እንቅፋት የገጠመው ሰው፣ ጉድጓድ የተቆፈረበት ሰው ልቤ ምንድን ነው አለ? ጨካኝ ነው አለ። ኦ የሚደንቅ ነው። ሬሳ እንኳ የተቀፈረለትን ጉድጓድ ቢያይ አልገባም ይላል። ስለማያየው ነው የሚገባው።
ዳዊት ጉድጓዱን አየ። ሊገባበት ሊቀበርበት የተሰናዳለትን ሰዎች በአንደበት ሞከሩት፣ በክፋት ሞከሩት፣ በሽንገላ ሞከሩት። መጨረሻ መቃብር ቆፈሩለት። በእንዲህ ያለ ጠባብ ሰዓት ለማመስገን ልብ ምን መሆን አለበት? ጨካኝ መሆን አለበት። አገር ታውኮ ነገስታት መደበኛ ስብሰባ የሚያካሂዱ ከሆነ በእርግጥም ምንድን ናቸው? ጽኑ ናቸው፣ ጽኑ ናቸው። አሁን ስላለው ነገር ትተው ባሻገር እንደው የሚነጋገሩ ከሆነ የሚደንቅ ነው። ዳዊት የእሳት አደጋ ስራ መስራት አልፈለገም። ጉድጓድ የሚቆፍረው የሚቆፍር፣ የሚደፍነው በሰማይ ያለው ነው። እግዚአብሔር ይመስገን። እነሱም በርትተው ይቆፍሩ፣ ጌታዬም በርትቶ ይረዳኛል። ልቤ ጨካኝ ነው አቤቱ አለ። አሁንም ልቤ ጨካኝ ነው፣ እቀኛለሁ፣ እዘምራለሁ። ወገኖቼ እግዚአብሔር ኃያል ነው፣ እግዚአብሔር ሁሉን ቻይ ነው ስንል ሶስት ነገሮች አይገድቡትም ማለታችን ነው። ጊዜ፣ ቦታ፣ ሁኔታ። ሶስቱ ነገሮች ሁሉን ይገዛሉ። ፍጡርን ጊዜ ይገዛዋል። መላእክትን ሳይቀር ጊዜ ይገዛቸዋል። ምክንያቱም በጊዜ ውስጥ ነው የተፈጠሩት። ሁኔታ ሰዎችን ይገዛል። ጊዜ የማይገዛውን ሁኔታ ይገዛዋል። ሁኔታ የማይገዛውን ቦታ ይገዛዋል። ይኸው እዚህ ያለን ሌላ ቦታ መሆን አንችልም። እግዚአብሔር ግን መንፈስ ነው፣ ሁሉን ቻይ ነው። ሁኔታ አይለውጠው፣ ጊዜ አይለውጠው፣ ቦታ አይለውጠው። እንደ እግዚአብሔር ተንሰራፍቶ የሚሰራ የለም። የተንሰራፋ ክብር ለሱ ይሁን።
አሜን።
እቀኛለሁ፣ ዘምራለሁ። ስለዚህ ዛሬ ልባችን ጨካኝ ነው። ከጊዜ ከቦታ ከሁኔታ በላይ ሆነን ለማመስገን እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ሊሰግዱለት ያስፈልጋቸዋል ተብሏል። ምን ማለት ነው? እግዚአብሔር መንፈስ ነው፣ በጊዜ በቦታ በሁኔታ አይለካም። ስለዚህ ለእግዚአብሔር በጊዜ በቦታ በሁኔታ ያልተለካ ምስጋና ለማቅረብ ፈቃደኞች ነን ወይ? ልባቸው እንደዚህ የጨከኑ ብዙ የእግዚአብሔር ሰዎች አሉ። አንድ ጥቅስ እንድገም ከመዝሙረ ዳዊት ወደ ሌላው ከማለፋችን በፊት መዝሙር 107 ቁጥር 1 ላይ፣ መዝሙር 107 ቁጥር 1 ላይ ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እቀኛለሁ፣ በክብሬም እዘምራለሁ ይላል። ስለዚህ ዳዊት የልብን ጭካኔ የልብን ጽናት የለካው በሁኔታ ሳይበገሩ በጊዜና በቦታ ሳይወሰኑ እግዚአብሔርን ለማክበር ነው፣ ለማክበር ነው ወገኖቼ። በእንባ ውስጥ ለማመስገን የልብ ጭካኔ ያስፈልጋል። በጨለማ ውስጥ የብርሃንን አምላክ ለማየት የልብ ጭካኔ ያስፈልጋል ወገኖቼ። ስለዚህ በውስጣችን የማይጠቅሙ ርኅራኄዎች አሉ፣ የማይበጁ መልፈስፈሶች አሉ። ልባችንን ምን ማድረግ አለብን? ጨካኝ ማድረግ አለብን። ከሁኔታ በላይ ለማመስገን። ኢዮሳፍጥን አስቡ ወገኖቼ። ከይሁዳ ነገስታት በጣም ተወዳጅ፣ እግዚአብሔርን የሚፈራ፣ የእግዚአብሔር ክብር ዕለት ዕለት የጠማው እንደ ኢዮሳፍጥ ያለ ሰው የለም። ኢዮሳፍጥ ከሞዓብ ልጆች ጋር ለመዋጋት ወደ ሰልፍ ወረደ። ጦር ሜዳ ላይ ሆኖ አንድ ነገር መጣለት። እንዴ ለምንድን ነው ደም የምቃባው? ደም ሳይቃቡ እግዚአብሔር ድል መስጠት ይችላል። ከጠላቴ ጋር ስዋጋ ምስጋናን ለምንድን ነው የማቆመው? በጦር ሰራዊቱ ፊት ለፊት ሌዋውያንን አቆመ። በእግዚአብሔር እመኑ፣ ቃሉ በመጣላቸው በነቢያት እመኑ አለ። ዝማሬ ጀምሩ አለ። እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና የእስራኤል አምላክ ይባረክ እያላችሁ ዝማሬ ይጀመር አለ። በጦር ሜዳ ስፍራ ውስጥ የምስጋና ድንኳን ተተከለ።
የብርሃን ድንኳን ተተከለ። ዝማሬው በደመቀ ጊዜ እግዚአብሔር በሞዓብና በአሞን ልጆች በተባበረ ጦር ላይ በሴይር ተራራ ድብቅ ጦር አመጣባቸው። እነሱ እዚህ ያመሰግናሉ፣ እግዚአብሔር እዛ ይዋጋል። ጠላቶቻቸው ተደመሰሱ። እግዚአብሔር ይመስገን። ምስጋና ደም ከመቃባት ያድናል ወገኖች። ደም ሳይቃቡ ድል አለ። ምን አደከማችሁ? ምን አደከማችሁ ወገኖቼ? የእናንተ በቀል ወንጀል ከመሆን አያልፍም። የእግዚአብሔር በቀል ግን የቅን ፍትህ ነው። አዎ በጦር ሜዳ ጦር ሰራዊትን ትቶ የዝማሬ ዕቃዎችን ለመደርደር ሌዋውያን ዘማሪዎችን ለማቆም ምን ያስፈልጋል? ጭካኔ ያስፈልጋል ወገኖቼ፣ ጭካኔ ያስፈልጋል። ጭካኔ ያስፈልጋል። ነፍሱን የሚጠላ ያገኛታል ነው የሚለው። ነፍሱን ያገኛት ግን ያጣታል። ምን ማለት ነው? ነፍሱን የሚጠላ ነፍሱን በቃ ለእኔ ፍጹም አሳልፎ የሰጠ እሱ ያገኛታል። በከንቱ መራራት ያቀፋት ያዘናት የያዛት የሚመስለው ደግሞ ያጣታል። የሚመስሉ ነገሮች እውነት አይደሉም። ለራሳችን በጣም የምንራራባቸው የሚመስሉ ነገሮች እውነት አይደሉም። ለእግዚአብሔር መተው። የሐዋርያት ሥራ 16:25 ላይም በመንፈቀ ሌሊት ጳውሎስና ሲላስ በእግረ ሙቅ በእጅ ሰንሰለት ውስጥ ሆነው፣ ልብ አድርጉ፣ ሰዓቱ መንፈቀ ሌሊት፣ የእኩለ ሌሊት፣ ድቅድቅ ጨለማ፣ እጃቸው በሰንሰለት እግራቸው በእግረ ሙቅ። ይሄ ብቻ አይደለም፣ ሕሊናቸው ደግሞ ነገ የሞት ፍርድ ይጠብቃቸዋል። በዚያ ውስጥ ዝማሬ ለእግዚአብሔር ጀመሩ። የወህኒው መሰረት ተነቃነቀ። በዚህ ጊዜ የወህኒው ደጃፍ ተከፈተ፣ ሰንሰለት ረገፈ፣ የእግረ ሙቅ ተበጠሰ። ያ ጨለማ በብርሃን ደመቀ። እግዚአብሔር የሌሊት ዝማሬን ይሰጣል። እግዚአብሔር የሌሊት ዝማሬን የሚሰጠው ጉዳዩን ረግጠ ትልቁን አምላክ አስብ ነው። ከጉዳዩ በላይ እግዚአብሔርን ማክበር ማለት በጉዳዩ ውስጥ ዝማሬ ለእግዚአብሔር መጀመር ነው። እግዚአብሔር ይመስገን። ወገኖቼ የእኛን ችግር ዝናውን የሰሙ ይንገዳገዳሉ። ወላፈኑ ግን እኛን አልገደለንም። ለምን? እግዚአብሔር በእሳት ውስጥም ረድኤት ስላለው ነው። ስሙ የተመሰገነ ይሁን። አዎ ኢዮሳፍጥ፣ አዎ ጳውሎስና ሲላስ ለእግዚአብሔር ለመቀኘት ልባቸውን አስጨከኑ። ዛሬም ወገኖቼ ከታመሙ ጉዳዮቻችሁ ጋር፣ ካልተፈጸሙ ሁኔታዎቻችሁ ጋር፣ እንጥልጥል ከሆኑ ችግሮቻችሁ ጋር፣ ከብዙ ጥያቄያችሁ ጋር ተዉትና መቀኘት ጀምሩ። እኔ አንተን አያለሁ፣ እኔ አንተን አከብራለሁ። ምን እንደሚሆን ውጤቱን መገመት አልፈልግም። የትኛውንም ውጤት መለወጥ የምትችለውን አንተን አያለሁ። ጭካኔ ያስፈልጋል። እንደዚህ ስትጨክኑ አብረዋችሁ ያሉት እኔ እየባነንኩኝ እናንተማ ምን አለባችሁ ሊሉ ይችላሉ። ሰው አንቅተን አይደለም የተኛ ነው፣ ጌታን አንቅተን ያረፍ ነው። ሰውማ አያስተኛም ወገኖቼ። እገሌ ያለ ብለን ብንተው አያሳርፍም፣ አያሳርፍም። የገዛ እጃችን ያላጠገበንን የሰው እጅ ያጠግባል ብላችሁ ነው። የጌታ እጅ ግን ሁሉን ያጠግባል። እግዚአብሔር የልብ ጭካኔን ይስጠን። በሌላው ለመጨከን አይደለም፣ ለመስጠት ለመጨከን አይደለም፣ የወደቀን ለማንሳት ለመጨከን አይደለም፣ ለመቀኘት በህመም ውስጥ ለመዘመር ጌታ ይህን የልብ ጭካኔ ይስጠን። እንደዚህ ስንጨክን እግዚአብሔርም ጨክኖ ይረዳናል። በኤርምያስ 20 ቁጥር 11 ላይ የሰራዊት ጌታ እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋራ ነው ይላል።
እግዚአብሔር እንደ ኃያልና እንደ ጨካኝ ከኛ ጋር ይሆናል። ጨክነን ስናመሰግነው ጨክኖ ይረዳናል። ጨክነን ለሱ ስንወጣ ጨክኖ ጸጋውን ይለቃል። እሱን ማለት ማትረፊያ ነው። ምስጋና ለእግዚአብሔር ይሁን። አምላካችን፣ ንጉሳችን፣ ሰሪያችን ሆይ አቤቱ ባሪያዎች ከጊዜ ከቦታ ከሁኔታ በላይ የሆነውን ምስጋና እንድንጎናጸፍ እርዳን።
አሜን።
ልባችንን አስጨክንልን።
አሜን።
ስለ ራሳችን፣ ስለ ሁኔታዎች፣ ስለ ቤተሰባችን መራራት ከኛ ይቆረጥ።
አሜን።
እግዚአብሔር አንተን እያየን መጨከን ይሁንልን።
አሜን።
ምስጋና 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 በሕይወታችን አብዛልን።
አሜን።
ካፋችን የምስጋና ቃል የምስጋና ቅኔ ሞልቶ ይፍሰስ።
አሜን።
ስለ ሁሉም ያንተ ስም ብሩክ ይሁን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን
አሜን።
አሜን።